የዓለም ስጋት እየሆነ የቀጠለው ኮሮና ቫይረስ ወደ ሀገራችን ከገባ ቀናትን አስቆጥሯል። በሀገሪቱ ውስጥም ቫይረሱን ለመከላከል የተለያዩ ቅድመ መከላከል ስራዎች እየተሰሩ ነው። በዩኒቨርሲቲዎች ውስጥም የቫይረሱን መዛመት እድል ለማጥበብና አስቀድሞ ለመከላከል በርካታ ስራዎች እየተከናወኑ ነው። በዛሬው ዕለትም የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት ወልደ ማርያምና የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ከተለያዩ 45 የሚሆኑ ዩኒቨርሲቲ ፕሬዚዳንቶችና ምክትል ፕሬዚዳንቶች ጋር የኮሮና ቫይረስ ቅድመ መከላከል ስራን አስመልክቶ ቪዲዮ ኮንፈረንስ አካሂደዋል።
ሰው የሚበዛበት ህንፃዎች አካባቢ እንደ library እጅ መታጠቢያ ተዘጋጅቶ ተግባራዊ እየተደረገ ነው።
የመጀመሪያ ስራ እየሰራ ነው። ግብረ ኃይል አቋቁመናል። በዩኒቨርሲቲው ፕሬዚዳንት የሚመራ ግብረ ኃይል ተቋቁሟል። በዚህ ግብረ ኃይል ስር አራት sub team ኦች አሉ።
Serious challenge ነው። ቤተክርስቲያን፣ እነዚህ የእምነት ተቋማት አሁን ተማሪው ጎርፍ ወደዛ የመሄድ አይነት tendency አለ። እኛም ከልክለናል መግባት መውጣት፣ ግን ያው ግቢዎቻችን አጥራቸውም ጠንካራ አይደለም። ያው እየሾለኩም ይወጣሉ። ግን very challenge።
የእምነት ተቋማት ኃላፊዎች በየራሳቸው ቻነል ይሄንን ነገር ለተወሰነ ጊዜ እንዲታቀብ ወይ በቴሌቪዥን ወይ በሌሎች modality ዎች እንዲደረግ ትምህርት፣ ሃይማኖታዊ ትምህርትም የሚል ነገር አቅጣጫ ተሰጥቷል። ስለዚህ እንጠብቃለን ከሃይማኖት አመራሮች እዚህ ላይ አንድ ነገር እንዲሉ።
በአንዳንድ ዩኒቨርሲቲዎች ላይ ያሉ ተማሪዎች ከዶርም ወጥተው ወደ ቤተሰቦቻቸው የሄዱ እንዳሉ በኮንፈረንሱ ላይ ተነስቷል። ወደ ቅጥር ግቢው የሚገቡ የአስተዳደር ሰራተኞችና መምህራን ቁጥር መቀነስና አስፈላጊውን ክትትል ማድረግ ተገቢ እንደሆነ የገለጹት ሚኒስትሯ፣ ከግቢው የወጡ ተማሪዎችን ባሉበት እንዲቀመጡና ወደ ዩኒቨርሲቲው እንዲመለሱ ካልተነገራቸው በቀር መመለስ እንደሌለባቸው ተናግረዋል።
በሮች መዘጋት አለባቸው። ተማሪ እንዲወጣ መፈቀድ የለበትም ፈጽሞ። መውጣት መግባት ክልክል ነው መሆን ያለበት። ይሄንን እንስማማ። የወጣ ተማሪ የተለየ ምክንያት special case ኖሮት መውጣት ካለበት ይወጣል፣ አይመለስም። በቃ በዛው የራሱን መንገድ መፈለግ አለበት።
ዩኒቨርሲቲዎች በቫይረሱ ስጋት ሳቢያ ትምህርት ማቆማቸውንና የተለያዩ ፈተናዎችን እንዲሁም የሕክምናና ሌሎች ተማሪዎች የምረቃ ስነ ስርዓት ማሸጋገራቸውን ገልጸዋል። ከቅድመ ጥንቃቄዎች ውስጥ አንዱና ዋነኛ መሰባሰብና ጥግግትን ማስቀረት በመሆኑ ይህ ተግባር አንዱ ማሳያ ነው። ዩኒቨርሲቲዎች የሚያከናውኗቸውን ቅድመ ጥንቃቄዎች ሊያግዙ የሚችሉ ድጋፎችም እየተደረገላቸው መሆኑን የገለጹት ፕሮፌሰር ሂሩት ወልደ ማርያም፣ በዩኒቨርሲቲዎች የተለያዩ የጽዳት መጠበቂያ ምርቶች ተደራሽ እየተደረጉ እንደሆነና ሌሎች ቅድመ ጥንቃቄዎች እየተተገበሩ እንደሆነ ተናግረዋል።
መሰባሰብ የቫይረሱን ስርጭት የሚያፋጥን ስለሆነ መደበኛ የመማር ማስተማር ሂደቱ ተቋርጦ ተማሪዎች በግል በየመኝታ ቤታቸው ወይም ደግሞ በግል በመኖሪያ ቤታቸው ሆነው እያነበቡ እንዲቆዩ የትምህርት material ኦች፣ lecture ኦች በ website ኦች ላይም እንዲጫንላቸው በ soft copy በ hard copy ም እንዲሰጣቸው እንዲሰራጭ አድርገን ክፍል እንዲቆም ነው ያደረግነው። በ community ዩኒቨርሲቲ community ሬዲዮች፣ በቴሌቪዥን እንደዚሁም በ website ኦቻቸው ላይ እንዲህ አይነት የስልጠና ስራዎች እና ግንዛቤ የመፍጠሪያ ስራ እየተሰራ ነው ያለው።
የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተም በኮንፈረንሱ ለታደሙ የዩኒቨርሲቲ ፕሬዝደንቶችና ምክትል ፕሬዝደንቶች ስለ ኮሮና ቫይረስ የሚያስረዳ ጥናታዊ ጽሑፍ አቅርበዋል። በዩኒቨርሲቲዎች ውስጥ የተጀመሩ ስራዎችንም አበረታተዋል። በሁሉም ዩኒቨርሲቲዎች ግብረ ኃይሎች ተቋቁመው የተለያዩ ስራዎችን እየተከታተሉ እንደሆነና አስቸኳይ ምላሽ ለሚፈልጉ ጉዳዮች ፈጣን ምላሽ እንዲሰጥ የማድረግ ስራ እየሰሩ እንደሆነ ተነግሯል። ከተማሪዎችም ባለፈ ከዩኒቨርሲቲው አካባቢ ማህበረሰቦችና ከክልሎች ጋር በመሆን በቅንጅት እየተሰራ ነው ተብሏል።